ዛሬ የምነግራችሁ እነዚህ 10ሩም ገንዘብ ልናገኝባቸው የምንችላቸው መንገዶች 10ሩም ትክክለኛና ልንሄድባቸው የሚገቡ ነገሮች ናቸው ማለት አይደለም። ግን እንደ principle ሰዎች ገንዘብ እያገኙባቸው ነው። መንገዱን እንየውና አይ እነዚህ መንገዶች ለኔ አይሆኑም፣ እነዚህ መንገዶች ለኔ ይሆናሉ ብለን እንድንመርጥ ነው የምነግራችሁ። እነዚህ መንገዶች በጣም ግማሾቹ በጣም ደስ የሚሉና አስደሳች መንገዶች ናቸው። ግማሾቹ ደግሞ በጣም አስጠይና ልንከተላቸው የማይገቡ፣ ሞራላችንን ሊያሸጡ፣ ሰውነታችንን ሊያስቱ የሚችሉ ገንዘብ ማግኛ መንገዶች ናቸው። ከዚህ ውስጥ ግን ለኛ የሚጠቅመንን መንገድና መከተል ያለብን ትክክለኛውን መንገድ መከተል አለብን። በስተመጨረሻ ሰው ሆነን እስከኖረን ድረስ end goal ኣችን ወይም የመጨረሻ ግባችን ገንዘብ ብቻ አይሆንም። ሰውነታችንና ራሳችንን ለገንዘብ ብለን ማጣት የለብንም። ሞራል ሊኖረን ይገባል። ሞራላችንን ጠብቀን ገንዘብ የምንሰራባቸውን መንገዶች እኛ እንመርጣለን። እነዚህን 10 ነገሮች ልንገራችሁ፣ ምርጫው የእናንተ ነው። የመጀመሪያው መንገድ ሀብታም ከሆነ ሰው ጋር ማግባት ወይም መጋባት። ሴት ከሆነች ሀብታም የሆነ ወንድ ታገባለች። ወንድ ከሆነ ደግሞ ሀብታም የሆነ ሴት ፈልጎ ወይም ደግሞ የሀብታም ልጅ ፈልጎ መጋባት። በዚህ አይነት መልኩ በህግም አንጻር በሚያስኬደው መንገድ የአንድን ሰው ሀብት በጋብቻ በመተሳሰር በዚህ አይነት መልኩ የሀብቱ ተቋዳሽ ተካፋይ ለመሆን የሚኬድበት የመጀመሪያው መንገድ ነው። ሁለተኛው ደግሞ በመስረቅ፣ በመዝረፍ፣ ሰዎችን በማስለቀስ፣ መጥፎ ነገሮችን በመስራት የሚመጣው የገንዘብ አይነት ነው። በሶስተኛነት ደረጃ ደግሞ የሆነ greedy በመሆን፣ ስግብግብ በመሆን፣ በጣም አንዳንድ ሰዎች ተስገብግበው እያንዳንዷን ገንዘብ በሚያገኟት መንገድ እንዳለ ገንዘብ ወደ እነሱ እንዲገባ ብቻ በማድረግ በመስገብገብ ይሄ ሰውዬ ቆንቋና ነው፣ ገብጋባ ነው የምንላቸው ሰዎች የሉ። በእንደዚህ አይነት ባህሪ በጣም ከመጠን በላይ አብዝቶት ገንዘብን ከመጠን በላይ ጣዖት በማድረግ በጣም በመውደድና በመስገብገብ ገንዘብን ወደ ራሳቸው የሚያመጡና ሀብታም የሚሆኑ ሰዎች አሉ። ሶስተኞቹ። አራተኞቹ ደግሞ cheap ሆነው ወይም ደግሞ መኖር ከሚችሉት afford ከሚያደርጉት በታች በመኖር፣ አንዳንድ ሰው ለራሱ የሚያስፈልገውንም ነገር ሳያሟላ፣ ለቤተሰቦቹንም provide ማድረግ ያለበትን ነገር provide ሳያደርግ በጣም በትንሹ እየኖረ ሀብታም የሚሆን ሰው አለ። አንዳንዴ ከምታስገቡት በታች ኑሩ ይባላል ሀብታም ለመሆን። ይህንን ግን balance ማድረግ አለብን። እዚህ ጋር እያልን ያለ ነው over cheap ሆኖ መኖር፣ provide ማድረግ የምችለውን ወይም ደግሞ የምር ማድረግ ያለብህን ነገር provide ሳታደርግ በጣም ራስህን፣ family ዎችህን እንደዚህ አይነት ነገሮችን በጣም ከመጠን በላይ ጨቁነህ የምታመጣው ሀብት በአራተኛነት ደረጃ ይገኛል። ስግብግብ ሆነህና cheap ሆነ ወይም በጣም መኖር ከምችለው በታች የምታመጣውን ገንዘብ በብዛት አንተ አትጠቀምበትም። ተስገብግበህ ተስገብግበህ ታጠራቅም ታጠራቅምና ወይ አንተ ሳትጠቀምበት ታልፋለህ፣ ወይ ደግሞ በሆነ misuse ታደርገዋለህ። Cheap ሆነህም ስትኖር በጣም አንዳንዴ habit የሆነ ልማድ የሆነና የሆነ time ላይ ገንዘብ ላውጣ ስትል ራሱ በቃ አይፈቅድልህም፣ ህሊና ፈቃደኛ አትሆንም። ምንም አይነት ሁኔታ satisfaction ኑን ሳታገኘ የገንዘቡ መጨመር ብቻ አይተህ በመስገብገብና መኖር ከምትችለው በጣም way too much ወርደህ በመኖር ሀብታም የምትሆንበት መንገድ አለ። አምስተኛው ደግሞ ሀብታም ልንሆንባቸው የምንችለው መንገድ የሆነ በጣም በተለምዶ እንደሚነገረው በጣም ከመጠን በላይ ልፋ ነው። እንደዚህ አይነት ሰዎች በተወሰነ መልኩ ሀብታም ይሆናል። በጣም ለፍተው ብዙ ፈግተው ሀብታም የሚሆኑ ሰዎች በእውነታውም አለ፣ የማይካድ ነገር ነው። እና ሀብቱን ያፈራሉ። በጣም በልፋት እየለፉ በ hard work ያመጡትና ገንዘባቸውን ወይም ደግሞ ያመጣላቸውን ነፃነት enjoy አያደርጉት። ገንዘቡን enjoy ለማድረግ ጊዜ አያገኙም። ምክንያቱም ሙሉ ጊዜያቸውን ስራ ላይና ስራ ላይ ነው የሚያገኙት። የሆነ time ላይ በሆነ ምክንያት ወይ ደግሞ ታሞ አልጋ ላይ ሲቀሩ ምናምን ይገባቸዋል። እድሜያቸውን ሙሉ ያለምንም satisfaction ገንዘብ ብቻ በማሳደድ በልፋት እንደኖሩ የሚገባቸው በዛ ሰዓት ነው። እንደነዚህ አይነት ሰዎች ልፋት ብቻ ነው ትክክለኛው መንገድ ብለው ያስባሉ። አንዳንዴ በልፋት ሀብታም እየሆኑ process ላይ የተወሰነ financial freedom ላይ ራሱ ደርሰው ወደ ሌላ አይነት ሀብት ማግኛ መንገድ invest አያደርጉትም ምናምን፣ በቃ የግድ ለፍቼና ለፍቼ ነው ገንዘብ ማግኘት ያለብኝ ብለው በማመን እድሜ ልካቸውን እየለፉ የሚኖሩ ሰዎች አሉ። ይህንንም ምርጫችን ካደረግን ልንገባበት የምንችለው መንገድ ነው። ስድስተኛው ሀብታም ልንሆን ወይም የገንዘብ ነፃነትን ልናገኝበት የምንችለው መንገድ exceptional በመሆን፣ exceptional ወይም talented በመሆን፣ የተለየ ሰው በመሆን ማለት ነው። ይህ ደግሞ በተፈጥሮ የምናገኘው ስጦታ ነው። Talent ኣቸው ለነሱ ብቻ፣ ለሁሉም ሰው ያልተሰጠ ነገር ነው። እነሱ ገንዘብ የሚያገኙበት መንገድ እንደነሱ art ሊሰራው የሚችል አይነት ሰው የለም። እንደነሱ በዛ field ላይ talent የሆነ ሰው የለም። ፈጣሪ በሰጣቸው talent አማካኝነት ብዙ ሚሊዮኖችን መስራት ይችላሉ። ዘፋኞች፣ ተዋንያኖች የምንላቸው እነዚህ አይነት ሰዎች ደግሞ exceptional በመሆናቸው፣ ለየት ያለ talent በመሰጠታቸው ምክንያት በዛ ብቻ ገንዘብን መስራት እንችላለን። ይህ አብዛኞቻችን ጋር የለም። የሆነ በ hard work ምናምን የምንለው ነገር አማራጭ ይሆናል። በዛ አይነት መልክም ሀብታምም የገንዘብ ነፃነትም ያላቸው ሰዎች አሉ። እንደዛም መሆን ይቻላል። የምር exceptional ወይም talented ከሆነን ይህንንም መንገድ consider ማድረግ እንችላለን። በሰባተኛነት ደረጃ ደግሞ ሀብታም ልንሆን ወይም ደግሞ ገንዘብ ልናገኝበት የምንችለው መንገድ ምን መሆን መሰላችሁ? እድለኛ በመሆን። እድለኛ በመሆን ማለት ሎተሪ ሲወጣለን ምናምን በእንደዚህ አይነት ሁኔታዎች የምናገኛቸው የገንዘብ ሁኔታዎች አሉ። በእንደዚህ አይነት ሁኔታ በጣም ብዙ ሚሊዮኖችን አሉ። ይሄኛው ግን happen የሚያደርገው once in a million፣ probability ው በጣም ጠባብ ነው። እድለኛ ሆናለሁ ብለህ ካሰብክ፣ ይሄ መንገድ ያስኬደኛል ብሎ የሚያስብ ሰው ያው መንገድ ላይ እንደምናየው በተደጋጋሚ ሎተሪ የሚቆርጡ ሰዎች ከተሳካላቸው በዚህ በሰባተኛው መንገድ lucky ወይም እድለኛ በመሆን ድንገት ሳታስበው በቃ ምንድን ነው የሚባለው በእድል ሀብታም ትሆናለህ ማለት ነው። እነዚህ አይነት ሰዎች አብዛኛውን ጊዜ ባደጉት ሀገራት እንደምናስተውለው ገንዘባቸውን ያጡታል። ለምን? ለፍተውበት ምናምን አይደለም፣ manage እንዴት እንደሚደረግም አያውቁም። በስምንተኛነት ደረጃ ደግሞ ሀብታም ልንሆን የምንችልበት መንገድ በውርስ ነው። ይህ በጣም common እና የተለመደ ነው። አባት ለልጁ ወይም ደግሞ ወላጆች ለልጆቻቸው ያወርሳሉ። ከዛም ውጪ በሌላም ግንኙነት ሰዎች ያፈሩትን፣ በህይወት ዘመናቸውን ያፈሩትን ሀብትና ንብረት ለቀጣይ ትውልድ ለሌላ ሰው በፈቃደኝነት ወይም ደግሞ ባለህ የደም ትስስር ስትወርስ ነው ማለት ነው። ይህንንም አሁን ላይ ሆነ በውርስ ገንዘብ አገኛለሁ ወይ ሀብታም ሆናለሁ ብሎ የሚጠብቁ በጣም ብዙ ሰዎች አሉ። ያን ያህል support ባናረግሁም እንደ ገንዘብ ማግኛ ምንጭ ግን አንድ ገንዘብ የሚሰራበት ወይም ደግሞ የሚሰራበት ሳይሆን ገንዘብ ያለው ሰው የሚኮንበት መንገድ ነው። እስካሁን በዚህ አይነት መንገዶች አሉ። መንገዶቹን ያላገኘ ሰው የቀሩትን ሶስት ወይ ሁለት መንገዶች ማዳመጥና መሞከር እንችላለን። እና ይሄኛው ደግሞ በውርስ ነው። በውርስም that much በጣም የምትተማመንበት ሀብት አይደለም። አያስኬደኝም ካልክ ሌሎች መንገዶችን ልንገር። በዘጠነኛነት ደረጃ ደግሞ ሀብታም የሚኮንባቸው መንገዶች invest በማድረግ። Invest ማድረግ ማለት ዛሬ ላይ ያለንን ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ የሆነ ነገር ላይ በማፍሰስ ለወደፊት ብዙ ሀብቶችን ወይም ደግሞ ብዙ ገንዘቦችን ይፈጥርልናል ብለን የምናስበው ነገር ላይ ዛሬያችንን invest እናደርጋለን። ዛሬ የምናገኛትን ገንዘብ invest እናደርጋለን። ብዙ ገንዘብ የሚሰራበት አንድ መንገድ ኢንቨስትመንት ነው፣ invest ማድረግ ነው። በመጨረሻ ደግሞ በ10ኛነት ደረጃ በጣም ብዙ ሚሊዮን ሰዎች ገንዘብ የሚሰሩበት ወይም ደግሞ ሀብታም የሚኮንበት መንገድ በመስራት፣ ከመስራትም አልፎ ቢዝነስን build በማድረግ፣ ቢዝነሶችን build በማድረግ፣ ቢዝነሶችን ወይም የግል ስራን run በማድረግ በጣም ብዙ ሰዎች ሚሊዮኖችን ቢሊዮኖችን መስራት ችለዋል። ይህ ደግሞ ከሌሎቹ እስካሁን ከጠቀስናቸው መንገዶች ከ10ሮቹ አብዛኞቻችን የማንስማማቸው አሉ። በዚህ መንገድማ ገንዘብ ከሚመጣ ይቅርብኝ እንላለን። የራሳችን የ life principle፣ ይሄ ነገር ትክክል ነው፣ ይሄ ነገር ትክክል አይደለም፣ ይሄ ነገር ያስኬደኛል፣ አይ በዚህ ደግሞ አልሄድም የምንላቸው የተሰመረባቸው የህይወት principle ኦች ሊኖሩን ይገባል እና የህይወት principle ኣችንን መጣስ አይጠበቅብንም። በስተመጨረሻ የሰራናቸው ነገሮች ደስታን የማይፈጥሩልን ከሆነ፣ regret የምናደርግባቸው ነገር ከሆኑ በዛ ነገር ገንዘብን ወይም ደግሞ ሀብትን ባንፈጥር ችግር የለውም። ስለዚህ በ10ኛነት ደረጃ prefer የምናደርገው መንገድ ምን መሰላችሁ? ቢዝነሶችን መገንባት፣ በነዛም ቢዝነሶችን ወይም የግል ስራን በመጠቀም ሀብትን መገንባት ይቻላል። ቀላል ባይሆንም ከባድ መንገድ ነው፣ ግን ብዙ ሰዎች የሚስማሙበት መንገድ ነው። እነዚህ ገንዘብ የሚሰራባቸው መንገዶች ናቸው ተባለ እንጂ ትክክለኛው መንገድ ነው ማለት አይደለም። በቻልነው መንገድ ትክክለኛውን መንገድ በመከተል ትክክለኛውን ውጤትና የልፋታችንን ነገር ማፍራት መቻል አለብን። ራሳችንና morality ያችንን መሸጥ አይጠበቅብንም። የዛሬው ቪዲዮ ይህንን ይመስላል guys። በእርግጠኝነት ጠቃሚና አስተማሪ ቪዲዮ ነበረ። ከተመቻችሁ like ማድረግ እንዳይረሳ። ከዚህ በፊት ሁላችንም ሊኖሩ የሚገቡ አምስት skill ኦችን የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንደዚህ ጠቃሚ መረጃን በመመልከት ራሳችሁን ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።